ተገለባበጠች።
አትከልኪው።
አትከልኪው።
ምክንያቱም ስትከለክሉ ነው እንደነኛ አይነት ወንዶች ከሰው ሚስት ጋር ወይ ከሰው ባል ጋራ የሚሄዱት።
ሚስቱ ከሌላ ሰው ጋር እጅ ከፍንጅ።
ቤተ ተደፈረ። ይኸው ይኸው ከሰከሰች።
ለሳቅ ለጨዋታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ የምላችሁ የአሹካ ነኝ። እንዴት ናችሁልኝ? ባላችሁ በሰላማችሁ ይብዛልኝ። አሹካ ከሰሞኑ ምን ነው ጠፋ? አንድ ሳምንት ጠያቂ ካለ እቺ የአዊ ቆንጆ እሷ እህት አለኝ ስትል እሷን እህቷን ፍለጋ ሄጄ ነው። ምን ታረጋላችሁ? ሚስት ጠፋ። እንግዲህ እሷን ፍለጋ ሄጄ ነው። የህይወቱ ጉዳይ ነው። ቤት ምናምን ወዲህ ወዲያ ሲባል የተከራይ ጉዳይ መከራ ነው። በዛ ምክንያት ነው የጠፋሁት። ተመልሻለሁ። ዘና ፈታ እንላለን። ዛሬ የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። Like one የት አለ? Like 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 አድርጉ። Comment ኣችሁንም እያስቀመጣችሁ ዘና ፈታ እንላለን። አሹካ የምርጦች ምርጫ ይመቻችሁ። ፈታ ዘና ካደረገኝ ዳንስ እንጀምራለን። ዳንስ ትጠላለህ ነው የሚባለው። እንመልከታቸው። ያዘው እንግዲህ እናቴ ያዘው መስሚያ የላቸው። ኧረ twerking ጭራሽ መስሚያ የላቸው አባዬ ስም ያዘው። ጭራሽ ፈታ በላ አባዬ፣ መስሚያ የለውም። በራስ ዓለም ላይ ያዘው። ኧረ ተገለባበጠች። ዳንስ ነው የሚባለው ትላለች ከስር። ወይኔ እናቴ wow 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 wow! ሳምንቱ በጣም አዝናኝ ቪዲዮ ብዬዋለሁ። ይመቻችሁ፣ ተመችቶኛል። ይቀጥላል። ወገቤን አሞኛል ምናምን አትበይ፣ ስጭው ስጭው እየተባልሽ ነው። ስሚ በደንብ ይህ
አትከልኪው።
አትከልኪው።
ምክንያቱም ስትከለክሉ ነው እንደነኛ አይነት ወንዶች ከሰው ሚስት ጋር ወይ ከሰው ባል ጋራ የሚሄዱት። ምን አቶ ደግሞ ከኔ እንዴት ይሄዳል? ምን ያጣው ነገር አለ? አንቺ ከሰጠሽው እኮ 3 ወር 6 ወር፣ አንዱ ሲነግረኝ አንድ አመት ሙሉ። እኔ ለህጋዊ ባልና ሚስት ሆናችሁ ለተጋባችሁ ነው የምናገረው። ለምን አትለኝም? ነገ ዝሙት መጥቶ ከሌላ ሴት ጋር ባልሽ ተኝቶ ወይ ከሌላ ወንድ ጋር ሚስት ተኝታ ትዳር ምስቅልቅል ወጥቶ ልጆች ሳይፈርሱ ይህን እግዚአብሔርን የጽድቅ ቃል ስማ።
ትዳርሽ ሳይፈርስ ስጭው ስጭው እየተባልሽ ነው። አዳሜ ስሚ። እንዲህ ነው እንግዲህ ምክር እየሰማችሁ ለባለ ትዳሮች ነው ተብሏል። ስጡ እንግዲህ አትሰስቱ። አይ ይቀጥል እስቲ። አርቲስት ንዋይ ደበበና የቀድሞ ባለቤቱ አይዳ እየቀወጡት ነው። እስቲ እንመልከተው። ፓፓ አሚነ የዘፈነው ነው። አሁንም ተቃቀፉ hugging ትላለህ። ይመቹኛል። ያው እንግዲህ አሃ ክፉ አይንካሽ ነው። ፈታ እያሉ ነው። የፍቅር ግንኙነትን በተመለከተ ከሰሞኑ የውሃ ሚዲያ ላይ ተመልክታችሁታል ይመስለኛል።
ቤተ ተደፈረ። ይኸው ይኸው ከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
ሚስቱ ከሌላ ሰው ጋር እጅ ከፍንጅ የያዘበትን በዝርዝር ቪዲዮን እንትን ያለበትን ብዙ ብዙ የተወራበት ነገር ተመልክታችሁታል። ለማንኛውም ግን እናንተ እንዴት ነው እዚህ ላይ ማንሳት የፈለግኩት ሰዎች በፍቅር ግንኙነት ላይ መለያየት ያለባቸው በምን አይነት ጉዳይ ሲመጣ ነው ትላላችሁ? እዚህ ከሰሞኑ ደግሞ ዩቲዩብ ላይ የተመለከትኩት ያለው ነገር
እውነት አልችልም። Cheat እንኳን ቢያደርግ በቃ አልችልም።
ተወደነው እንጂ ወደንም አልነበር።
አይ እሱ ሌላ ሴት ጋር ቢማገጥም እንዲያው ትቼው የሚሄድ አይመስለኝም ትላለች።
Cheat ባደርግ ምን ትለኛለህ? Or ምን ታደርጋለህ?
ሊከፋኝ ይችላል፣ ቅር ሊለኝ ይችላል፣ ግን አልተዋት።
እሱም አይ እሷ ብትማገጥም እንኳን ትቻት አልሄድም የሚል እንደዚህ አይነት ነገሮች እየተመለከትን ነው። ለእኔ ለየት ያለ አስተሳሰብ ነው። እና አጅሪት እኔ እኮ ብትማገጥም የትም አልሄደብህም እያልሽው ፍቃድ እየሰጠሽው እንዴት ነው ጉዳዩ? እንዴት ነው ነገሩ? አንተም አይ ብትማገጥም የትም አልሄደባትም አለው ፍቅሯ የትም አይወስደኝም እያላችሁ ነው። ይሄ የራሳችሁ መብትና ሀሳብ ነው። ግን እንዴት ነው ነገሩ? ትንሽ ለየት ያለ ጉዳይ ነው ለእኔ ስመለከተው። በእርግጥ ያው ፍቅራቸው ምን ያክል ጥልቅ እንደሆነ ለመናገር የፈለጉበት መንገድ ቢሆንም እንዴት ነው እናንተ ብትሆኑ እነዚህ ልጆች ጋር ምን አይነት ሀሳብ አላችሁ? እስቲ በዛው እግረ መንገዳችንን እንወያይ ለማለት ነው። ሰዎች በፍቅር ግንኙነት ውስጥ መለያየት የሚያደርሳቸው ጉዳይ ምንድን ነው? ጠብ ጠብ አድርጎልን ሀሳብ ምክር ካላችሁ በዚሁ ቁም ነገሯንም እንያዛት ለማለት ነው። ከፍቷል ዘመኑ፣ ወንዶች ሴት አትመኑ የሚል እኮ ደረጃ ላይ ደርሰናል። አንዲት እህታችን ደግሞ ከንፈሯን በዚህ ሁኔታ አሰርታ ጉዶኛለሁ እያለች ነው። ማታስቀይሩት ነገር የለ፣ ከላይ ይቀየራል፣ ከጎን ይቀየራል፣ ምናምን ይቀየራል። እንዲህ አጣርተ ነው ወንድ ልጅ ካሁን በኋላ መጥበስ ያለብህ። እንመልከታት እስቲ። አይ።
አቁጦች ነው ሲያረጉ አይቼ ሲያረጉ አይቼ ነው የማረኩኝ። ያው ትርፍ ይኸው ነው።
ከንፈሯን።
አሁን ተቀብዬዋለሁ። እንግዲህ እናንተም ተቀበሉት። በቃ ከንፈሩን ተቀበሉት፣ ጉንጩን ተቀበሉት። It's okay፣ በቃ ሆኗል፣ የሆነው ሆኗል። እንዲህ ውደዱኝ።
አትሳቅ በራስ ይደርሳል አሉ። ደግሞ እኔ የጠበስኳት እንደዚህ አይነት ነገር ውስጥ ብትገባ አልስቅም፣ ሳቄ መልሼዋለሁ። ለማንኛውም filter ይሁን ከንፈሯን ስትበሳ ጉዶና ይሁን እያጣራን ነው። ግን ያው የከንፈር መሞላት የሚባል ቴክኖሎጂ ደግሞ መጥቷል። ከንፈራችሁን እንዴት አድርጋችሁ እንደምትሳመው እሱ ያወቀው። እንቀጥል። ወደ ሀገርኛ ጨዋታዎች እንገባለን። ቢለያይም መልካችን ቢለያይም ቋንቋችን አንድ ነው ደማችን እንላለን። ከዚህ እስከዛ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ እንደዚያ ብንከፋፈልም አንድ ነው ደማችን የሚል ነው። በሙዚቃ እስቲ እንቃኘው። አዳሜ መለያየትን አትጥለው። በቃ መለያየታችን ምንም አናረገውም። ተለያይተናል። አንዳንድ በቋንቋ ተለያይተናል። በብዙ ባህላዊ ነገሮች ተለያይተናል። ይሄ ሁሉ ውበታችን ነው። አትጥላው፣ ውደደው እልሃለው። እንቀጥል እስቲ። እስቲ ያዛ እንግዲህ ባህላዊ እንትኖች በጣም ተመችቶኛል። ጉራግኛ ነው እንግዲህ ፈረንጅ ነው እያስለመደው ነው። ኧረ ባላው ሰብ ሰብ ሄይ ሰብ ሰብ ባላው ባላው ያዝ እንግዲህ ተመችቶኛል። ዎ ዎ ዎ ዎ። ኧረ wow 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 ተመችቶኛል። እስቲ ይቀጥል እስቲ። እስቲ እዚህ ጋር ሙሽሮች ናቸው። መስሚያዋ ጠጥ ነው አባዬ። ያዜው እንግዲህ እንዳያስፈራሽ እያላት ነው። ስ ስ ስ ሄይ እንዴት ነው ነገሩ? መስሚያ የላቸውም። ፈታ ፈታ ሙሽሮች እዛ ጋ ስ ስ ስ ስ። እስቲ ቲክቶክ ላይ ለየት ያለ ዳንስ እያሳየች ያለች እህታችን አለች፣ እንመልከታት። Modeling ነው ዳንስ፣ መስሚያ የላትም አባዬ።
Love ምርጦች እንዴት ነው? ዘና ፈታ አላችሁ? ፈገግ አላችሁ? ዘና ፈታ እንዳላችሁ እርግጠኛ ነኝ። ባላችሁ በመልካም ደስ የሚል ነገር ሁሉ እንዲገጥማችሁ እመኝላችኋለሁ። Like እያረጋችሁ comment ሀሳባችሁን ያስቀመጣችሁልን። ለዛሬ ይህን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኝ። አቅራቢና አዘጋጅ አሹ ከነበርኩ በዚህ በቪዲዮ በዚህም በዚህ የገባችሁ ሁሉ thank you ላለው ይመቻችሁ። አመሰግናለሁ።